እንኳን ለ1442ኛው የኢድ አልፈጥር በዓል በሰላም አደረሳችሁ እያልን ሄሎ ኢትዮጵያ Entertainment and Event ይህን ልዩ የበዓል ፕሮግራም ይዞላችሁ ቀርቧል። እዚህ እየጠበቅኩት የምገኘው እንግዲህ ጓደኛዬ ነው። ከእሱ ጋር በመያያዝ እንግዲህ የተጋበዝንበት ቦታ እንሄዳለን። እዛም በሚኖረን ቆይታ ተመልካቾች ጥሩ ጊዜ እንደምታሳልፉ ተስፋ አደርጋለሁ። አብሬያችሁ የምቆየው ሳውዳ ከሊፋ ነኝ። በድጋሚ ኢድ ሙባረክ፣ አብራችሁን ቆዩ።
እንኳን ለ1442ኛው ኢድ አልፈጥር በዓል በሰላም አደረሳችሁ አደረሰን ለማለት እወዳለሁ። የኢፌዴሪ የሴቶች ህጻናትና ወጣቶች ሚኒስቴር በዓሉ የጤና የሰላም እንዲሆንላችሁ እየተመኘ ረመዳንን በመተሳሰብ፣ በመጠያየቅ፣ ጎረቤት ለጎረቤት በመደጋገፍ ያሳለፍን የተረጋጋ ወር እንደነበረ እናውቃለን። ያንን የመተሳሰብ የመከባበር ኢትዮጵያዊነት የምትታወቀው ወይም የምንታወቀው እንደ ኢትዮጵያውያን በምናረጋቸው እንቅስቃሴዎች የምናረጋቸው የመከባበር፣ እርስ በርስ የመጠባበቅና እንዲሁም መጠያየቅ ባህላችንን ስናዳብር ነው። እሱም ከወትሮ የበለጠ ዘንድሮ አስፈላጊነቱን መቼም ለእናንተ የምናገረው አይደለም። እንደ ሀገር ያለንበት ያለመረጋጋት፣ የጸጥታ አንዳንድ ቦታዎች የመደፍረስ፣ የህፃናት የሴቶች ሰላም ጥቃት የመሳሰሉ ችግሮች ላይ ክፍተት እያየን ከመሆኑ አንጻር ህብረተሰቡ ያንን ባለድርሻ ሆኖ ባለቤት ሆኖ ከመንግስት ጎን ሆኖ አብሮ ተሰልፎ ዜጎችን የሚጠብቅበት እኩልነትን የሚያንጸባርቅበት ጊዜ እንዲሆንልን እየተመኘው የኢድ አልፈጥር በዓል ዘንድሮም እንደባለፈው ዓመት ለየት የሚያደርገው ጊዜው በጤናችን ላይ እየተከሰተ ያለው ኮሮና ቫይረስ ወረርሽኝ ምን ያህል አስከፊ እየሆነ እንደመጣ እንደ ሀገርም እያየን ነው። ያንን ከሌላ ጊዜ የበለጠ ራሳችንን፣ ቤተሰቦቻችንን፣ አገራችንንና ህዝባችንን በምንጠብቅበት እንዲሆንልንና በር ዘግተን ከበሽታው ልባችንን ደግሞ ለህዝብ ከፍተን ኢትዮጵያዊነትን የምናንጸባርቅበት በዓል እንዲሆንልን እመኛለሁ። ኢድ ሙባረክ፣ መልካም በዓል እላለሁ። አመሰግናለሁ።
بالعيد الله علينا علينا።
ደንበኛ አሁን ማግኘት አይችሉም። ደንበኛው የአገልግሎት መስጫ ክልል ውስጥ በሚሆኑበት ጊዜ የማሳወቂያ መልእክት እንዲደርስዎ 1 ይጫኑ።
ኡፍ፣ ምን ሆኖ ነው? እንዴ ኦሳማ ምን ሆነክ ነው? እስካሁን ፕሮግራም ሰው ቤት ተጠርተን እኔ ስጠብቅክ እኔ እንደውም ምን ሆነክ ነው በቃ ትቼ ካልሄድን በዓመት በዓል ብዬ ስልክህም ተዘጋብኝ። ምን ሆነህ ነው?
እባክሽ ተዘረፍኩኝ መንገድ ላይ።
እንዴ? እሺ፣ እዚህ ስትመጣ ነው ወደዚህ?
አዎ።
ምንድን ነው የተፈጠረው? ወይኔ ኦሳማ በጣም ነው የማዝነው። በአመት በዓል እንደዚህ አይነት ነገር ስለገጠመ በጣም ነው የማዝነው። እና እንዴት ይሻላል ታዲያ አሁን የበዓሉ ጋር የተጠራንበት ከመሄዳችን በፊት ፖሊስ ጣቢያ እንሄድ ወይስ እንዴት ይሻላል?
መጀመሪያ ይሄን ጨርሶ ያለበት ከዛ የሚቀጥለው ፖሊስ ጣቢያ እንሄዳለን።
ኦሳማ በጣም ነው የማዝነው። ስለዚህ አሁን መሄድ ስላለብን በቃ እንግዲህ ፍቃድ ኮን ካልሆነ ግን እኔ ፖሊስ ጣቢያ ሄደን እንትን ብንል ይሻላል ወይ እዛ እንሂድና እንኳን አደርሳችሁ ብለናቸው ወይ ስንወጣ በዛው እንሄዳለን። በቃ በጣም ነው የማዝነው። አመት በዓል ነው። ስለዚህ በቃ እንዳትረበሽ እሺ። ለፖሊስ እናመለክታለን።
እሺ ተመልካቾቻችን፣ ኦሳማ የደረሰበት ነገር የእውነት በጣም አሳዝኖኛል። በአመት በዓል ቀን ይሄ መከሰቱ በጣም ያሳዝናል። ይህ ደግሞ የሚመለከታቸው የመንግስት አካላት በሙሉ ትኩረት ሊሰጡበት የሚገባ ነገር ነው። ከቀን ወደ ቀን እየተባባሰ ነው የመጣው። ስለዚህ ያው አመት በዓል ነው። አመት በዓሉን አሳልፈን ከዛ በኋላ ያለውን ወደ ፖሊስ ጉዳይ እንሄዳለን ስላለኝ ኦሳማ፣ እንግዲህ አመት በዓል ነው፣ ሁላችሁም በቤታችሁ ሆናችሁ እየተከታተላችሁ ነው ያላችሁት። ስለዚህ እናንተንም ማዝናናት ስላለብን፣ አብረናችሁ መቆየት ስላለብን ወደ ተጋበዝንበት ቦታ እንሄድና ጥሩ ጊዜ እናሳልፋለን። ከፕሮግራማችን ጋር አብራችን ቆዩ። በድጋሚ ኢድ ሙባረክ።
ወይ የመጣች እንደ ሰው።
ኢድ ሙባረክ።
علينا وعليكم، كل عام وأنتم بخير።
እንኳን አደረሰሽ ነጂ።
ኡሳማ።
እንዴት ነሽ?
كل عام وأنت بخير كل سنة وأنت طيب።
علينا وعليكم.
እንኳን አብረን ደረሰ።
እንዴት ነሽ? ኢድ ሙባረክ ብለናል።
ረፈደባችሁ።
አረፈድን። በጣም የሆነ ነገር ገጠመንና ትንሽ ጉዳይ
ትልቅ surprise ነው እኮ ነው የሰራኩት። ሁለት surprise ነው ያለኝ።
Surprise አለን።
እስኪ ያሰቡበት ትንሽ።
ምንድን ነው Surprise ኡ?
እንደ አይናችሁ ጨፍናችሁ እኮ ነው የምትገቡት።
አይነገርም።
አይናገርም። ለእናንተ Surprise ነው።
ኡሳማ ዝግጁ ነህ? እሺ፣ surprise ኣችን ለማየት ጓጉተናል።
እሺ።
ይሄ ደግሞ ላንቺ።
እሺ፣ አመሰግናለሁ።
ኢድ ሙባረክ።
عيد مبارك حبيبتي، كل عام وأنت بخير።
الله بالعيد.
Wow፣ በጣም ነው የሚያምረው።
ሰውዴ ይዝኑ በቃ እንኳን ደህና መጣሽ።
ነጃት።
ደስ ብሎኛል።
እንኳን ደህና ቆየሽ።
ቤተሽ ላይ መጥሻል። ቤተሽ ላይ መጠሽ።
በጣም ነው የሚያምረው።
እሱ ነው surprise ያዘጋጀሁልሽ።
አልጠበቅንም ነበር። ያው ኦሳማ ራሱ፣ ኦሳማ ያምረው።
ያምራል።
እውነት በጣም ነው የሚያምረው።
ያምራል ብቻ። ዘይድ ባህያ ኡሳማ زيد።
በጣም ነው የሚያምረው። በጣም ነው የሚያምረው። ከልብሴ ጋር ሄዷል መቼም።
አዎ፣ የባህላዊ የመን ሁሉ ጌጣጌጡ ተደርጓል። ጀንቢያ ይባላል። እንደ ኡሳማ የለበሰው ማለት አዎ፣ ወንዶች ጥርጊያ ላይ ሲሄዱ መንገድ ላይ እሱ ነው የሚለብሱት።
ኦሳማ እንዳደረገው አይነት ቀበቶ ማለት ነው።
ሁሉ ተደርጓል ማለት ያ ባህላዊ ነገር ያየሽው ዋና ጨርቁ እሱ ነው የሚባለው፣ መስወን ነው የሚባለው።
በጣም ነው የሚያምረው። እኛ ለበዓል የመጣ ነው እንጂ ይሄንን ነገር አልጠበቅንም ነበረ።
ከልብስሽ ማት አዎ ደስ ብሎኛል ደስ አለኝ እኮ መምጣታችሁ ደስ ብሎኛል።
በጣም ነው የሚያምረው። ተመልካቾቻችን እንግዲህ ያው እኛ ነጃትን እንኳን አደረሰሽ ልንል ነበር የመጣ ነው። ነጃት በዚህም በመሰለ decor surprise አድርጋናለች። ይሄን በመሰለ አለባበስ። ኦሳም እንዴት ነው? አምሮብሃል?
አመሰግናለሁ።
እኔ አላማረብኝም እንዴ?
አንቺ በጣም።
አዎ፣ አንቺ ሙሽራ ነሽ።
በጣም የሚያምረው እና
አዎ፣ አንቺ ደግሞ ሙሽራ ነሽ፣ እሱ ሙሽር ሆነዋል።
ስለዚህ ምን አድርጊ ለተመልካቾቻችንም እኔም ስለማላቀው ይሄን አለባበስ ለመጀመሪያ ጊዜ ስለሆነ እስኪ ንገሪን። ስለዚህ ከዚህ ጀመረሽ።
እቺ ሊትማ ትባላለች። የሙሽራ የምትለብሰው የቁስለ ቀን ነው። አዎ ሊትማ ትባላለች።
ስለዚህ ሙሽራን ተሸፍና ምገባ?
እቺ ዑስባ እቺ እንደዚህ ያለች ዑስባ ትባላለች።
እችኛዋ ማለት ነው።
አዎ ዑስባ ትባላለች። እቺ ደግሞ መቅረማ።
ይሄኛው ከላይ ያደረኩት ማለት ነው።
ጠርሓ አዎ መቅረማ አዎ።
በጣም ነው የሚያምረው።
አዎ በጣም ያምራል።
ሙሽራ ብቻ ነው የምትለብሰው?
አዎ ሙሽራ በቃ ዛሬ ሙሽራ ነሽ እኮ።
الله بالعيد، الله علينا علينا.
እሺ እንግዲህ ተመልካቾቻችን ያው ነጃት ዛሬ ይህን መሰለ የሙሽራ የየመን የባህላዊ የሙሽራ አለባበስ አልብሳ ነው እኔን እንዲያሳምረሽኛል። ኦሳማንም አሳምረሻል። ኦሳማን እስኪ እዚህ ጋር።
أسامة كل عام وأنت بخير.
علينا عليك.
كل سنة وأنت طيب. ما شاء الله لبسك حلو ما شاء الله. إيش الشياكة، إيش الحلاوات، الزنة والجنبية والشال
شكرا.
ይሄ ምንድን ነው?
والمسبحة. جنبية እቺ ጀንቢያ ቢለናት እንደ እቺ ያለች ማለት እቺ ትላልቅ ናቸው። እቺ ደግሞ የህፃናት።
የህፃናት።
አዎ።
ይሄ አሁን እንደኔ በሰርግ ነው ወይስ በማንኛውም ጊዜ የሚለበስ?
በሰርግ አለ እንደዚህ ይቻላል። ደግሞ ሌላ ልብስ አለ ያ ሰርግ ደግሞ ዋና ዒድ እንደዚህ ነው የሚለበሰው። አዎ ዋና ዒድ እንደዚህ አዎ በጣም ያምራል።
በጣም ነው የሚያምረው። በጣም ነው የሚያምረው።
ለምን ሰግዶ ሲመጣ በጀላቢያ ነው የሚሰግዱት። እንደዚህ ነው የሚለብሱት። ደስ ይላል። ሰርግ ላይ የሚሆን መንገድ ላይ ሲሄዱ ጁምዓ ላይ ዋና ነገር ጁምዓ።
ጁምዓ ላይ።
አዎ ጎበዝ።
ኦሳማ እኮ መረጃ አለው።
الله بالعيد، الله علينا علينا.
አራስ ስትሆን ስትወልድ ሴት እቺ ስጃፍ ነው የሚባለው፣ ስጃፍ اليمني እቺ ይደረጋል 40 ቀን ማለት 40 ቀን ተደርጎ ግድግዳ ላይ አዎ እንደ መጋረጃ የሚባል አለ የሀበሻ።
ከወለደች በኋላ?
እቺ ደግሞ የየመን ባህሊ 40 ቀን ትደረጋለች ግድግዳ ላይ ከነ ትራስዋ ምናምን ትውላለች እዛ ማለት እንግዶች ምናምን ሲመጡ ሴቶች ምናምን እዛ ነው የሚሰብሰቡ።
በጣም ነው የሚያምረው። በጣም።
ይሰብሰባሉ። 40 ቀን እሷ ጋር ዘና ይላሉ።
40 ቀን ሙሉ አራሷ ጋር።
40 ቀን አዎ። አሁን ግን ቀንሷል።
በጣም
ወደ 30 ቀን፣ ወደ 10።
አይ ባይቀንስ እንደውም ጥሩ ነው። በጣም ነው በዚህ decor እኔ 40 ቀን ብቆይ እኔ አይሰለቸኝም።
አዎ፣ እውነት ነው። እዚህ የውጭ ምናምን የተጨመረበት ያው ሰርግ ነው።
በጣም ነው የሚያምረው።
ያ ቁስለ ቀን ይባላል።
ይሄኛውም አሁን ይሄን ኮፍያ የምናየው አንዳንድ ነገሮች የእኛም ባህልም የቀላቀለ ነገር አለ።
አዎ፣ ሀበሻ ከየመን እኮ ብዙ አይለይም። ብዙ ነገር አለ። ኢትዮጵያ የመን ልዩነት ብዙ የለም። ከልብሱ እኔ ራሱ ማለት ካየሽ አለ ያ ሀበሻ ምናምን ነገር የሚመስለው ነገር አለ።
የደቡብ ላይ ያሉ አለባበሶች አሉ።
አዎ ይመስላል።
በዚህ
ጌጣጌጡን ራሱ አንድ አንድ አለ ይመስለኛል።
በጣም ጥሩ። እንግዲህ ተመልካቾቻችን ያው ዛሬ ደስ የሚል የበዓል ፕሮግራም ነው የምናሳልፈው። እናንተም እንግዲህ ከፕሮግራማችን ጋር ደግሞ ደስ የሚል ጊዜ እንደምታሳልፉ ተስፋ አደርጋለሁ። እረፍት አድርገን እንመለሳለን። ከፕሮግራማችን ጋር አብራችሁን ቆዩ።
بالعيد الله علينا علينا.
እሺ ተመልካቾቻችን፣ በድጋሚ እንኳን ለ1442ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። ሄሎ ኢትዮጵያ Entertainment and Event ከአርትስ ቴሌቪዥን ጋር በመተባበር ይህን ልዩ የበዓል ፕሮግራም ይዞላችሁ ቀርቧል። እንግዲህ ባላችሁበት ሆናችሁ ጥሩ ጊዜ ከኛ ጋር እንደምታሳልፉ ተስፋ አደርጋለሁ። ዛሬ የምንገኘው እንግዲህ ያው ቅድም እንደተናገርኩት ነጃት ቤት ነው። እሺ እንግዲህ ነጁ፣ በጣም የሚያምር ceremony ነው ያደረግሽው። ምግቦችን በጣም ነው የሚያማምሩት።
Thank you very much፣ አመሰግናለሁ። እቺ ብንት ሰሐን ትባላለች።
የትኛችኛዋ ማለት ነው?
ትልቋ ማለት ብንት ሰሐን ትባላለች። ቁርስ ላይ ጠዋት ትበላለች። ዒድ ላይ ከሻይ ሐሊብ ጋራ ወን ከቅሽር ጋር እንግዶች ምናምን። ሌላ ደግሞ እንግዳ ሲመጣብን ዒድ ላይ ሎዝ፣ ፍስቱክ፣ ዘቢብ እዛ ያለው ሁሉ።
ቴምርም ከረሜላም ይታየኛል።
ቴምርን ከረሜላው ሁሉ ነገር፣ ብስኩቱ፣ ተምሪያው፣ ቢቲፎሩ ሁሉ ነገር እንደዚህ ማለት የሚያምር መልክ። ቁርስ ደግሞ ከብንተ ሰሐን ጋራ كعك አለ። የዒድ كعك ይባላል። كعك የመኒ።
ይሄኛው ማለት ነው።
አዎ፣ የየመኒ special كعك ነው።
ለኢድ ቀን ብቻ ነው የሚዘጋጀው።
ለዒድ ቀን special ይዘጋጃል።
አይ በጣም በጣም ነው የሚያምረው። በጣም ነው ደስ የሚለው። እና አሁን አንቺ ይመስለኛል የመን ላይም ያለውን ባህል አልተውሽም። እዚሁ በተመሳሳይ መልኩ ነው የምታዘጋጀው ሁሌም?
አዎ፣ ሁሉም እንደዚህ ነው የምንዘጋጀው።
ለሁሉም በዓል ማለት ነው።
ለሁሉም በዓል።
تجمع.
ደንብ አውቅሻለሁ። ለተመልካቾቻችን ግን ራስሽን እስኪ አስታውቂ።
እሺ፣ እኔ ነጃት ሙስጠፋ መሐመድ ይባላል። ቆይቼ ከየመን ከመጣሁት ወደ 9 ዓመት ነው። 9 ምንድን ነው የሚባለው?
9።
9 ማለትሽ ነው። 90 ያለ 9 ዓመት።
9 ዓመት ነው። እየተመላለስኩት ነበር። አሁን በስራዬ ላይ ወደ 2 ዓመት ምናምን ማለት ከጀመርኩት 2 ዓመት።
አሁን የዚህ የ decor ኡና የሙሽራ የማልበስ ስራውን።
አዎ፣ የ decor ኡ አዎ፣ የሙሽራ የመልበስ ኮሮና ምናምን ነገር ስለነበረ ግን አሁን በጣም ስራ አለ፣ እንቅስቃሴ አለ።
አሁን ተመለሰ ድጋሚ።
አዎ፣ ተመልሰዋል። ቆንጆ ነገር በጣም ኢትዮጵያ ላይ ወደዱት ልብሱ፣ decor ኡ ምናምን ያይመን በጣም ተወደዱ። አዎ፣ ወደዱት ማለት ደስ አላቸው።
ከመጣሽ እንግዲህ 9 ዓመት ነው። ኢትዮጵያን እንዴት አገኘሻት?
ደስ ትላለች፣ ታምራለች።
ቋንቋ እንዴት ነው? መጀመሪያ ስትመጪ አማርኛ ትችይ ነበር?
አረ ምንም አይችልም። እኔ ራሱ ደህና ነሽ እንደት ነሽ አላቅም ነበርኩት ማለት ምንም አላቅም።
ያኔ?
ከዜሮ ማለት የጀመርኩት አማርኛ ማለት ማውራት።
الله بالعيد الله علينا علينا.
አንድ እንግዳ ግን እኮ አለኝ፣ አብሬው ይዤው ብመጣም እናንተን ደግሞ በአግባቡ ራሱን በደንብ ያስተዋውቃል። ኦሳማ፣ እስኪ ራስን አስተዋውቅ።
ኡሳማ ነው ስሜ። ኡሳማ ሐፈዝ እባላለሁ።
ኦሳማ ሀፍዝ ትባላለህ።
አዎ።
ኦሳማ አማርኛ ላይ ከኔ ባይበልጡላ አጠራጠራለሁ ራሴን አይደል?
አዎ።
አማርኛ ላይ እንዴት ነክ?
አሪፍ ነው፣ እችላለሁ።
ምን ያህል ጊዜ ሆነ ከኦሳማ ከመጣክ?
አንድ 2 አመት ሆኛለሁ።
ብቻ ዞል አማርኛ ዋክ።
ትግርኛም ለምጃለሁ።
ምን ምን ቋንቋ ትችላለህ?
ትግርኛ፣ ኦሮምኛም፣
Wow።
ጉራግኛም ገና የለመድኩኝ ነው።
እንዴ፣ አማርኛውንም አልፈ ትግርኛውንም ኦሮምኛውን አሁን ጉራግኛ። በጣም ነው የሚገርመው።
ገና ወላይተኛና ወላይተኛ ጀምራለሁ።
እንዴት ነው ግን እነዚህን ቋንቋዎች የለመድከው ኦሳማ?
እኔም መጀመሪያ መምጣት ምንም አልችልም ነበር። ብሰማችሁ ምንድን ነው የሚያብረው ብዬ የሰማው ነበር። ግን የሰማው የሰማው ለመድኩኝ። ትግርኛም እንደዛ፣ ኦሮምኛም እንደዛ።
እንዴት አሁን እነዚህን ቋንቋዎች የለመድከው በምትንቀሳቀስበት ሁኔታ ነው ወይስ?
አይ፣ ከጓደኞቼ አንዳንድ ስለምጫወት እየሰማሁ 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 ማለት ሲያወሩ፣ ከትልቅ ሰዎች እስከ ትልቅ ሲያወሩ ሰማሁኝና ትንሽ ትንሽ ቀስ ቀስ ብዬ ለመድኩ።
እሺ፣ እስካሁን ካወራኸው ከሰማኸው እና የከበደህ የአማርኛ ቃል የቱ ነው?
ወር ወር ነው። ወር አልችለውም አሁን።
ወር ወራት መግለጽ፣ አሁን መስከረም፣ ጥቅምት፣ ህዳር ማለት እንጂ በተረፈ ሌላው ይቀልሃል።
አልችልም ሌላ ሁሉም።
ስለዚህ እኮ ታዲያ ነጃት እየተመራሽ ነው።
የኔ ብዙ ነገር አለ እኮ።
አይ ጥሩ ነው፣ ጥሩ ነው። ኡሳማን እንኳን ይዤው መጣ።
ኡሳማ ይሻላል። ማሻአላህ ኡሳማ ጎበዝ ነው።
በጣም ደስ ይላል። እና በነገራችን ላይ ነጁ፣ አሁን ይሄን የ decor ስራና ሙሽራ የማልበሱን ስራ የመን እያለሽም ትሰሪ ነበር?
አይደለም፣ የመኒ ላይ ስክርታሪያ ነው ነበርኩት። ስራዬ ስክርታሪያ ነው፣ ኮምፒውተር ላይ administration ላይ ነው የነበርኩት። ግን አሁን ከመጣሁት በቃ እንደ አጋጣሚ ነገር ነው ማለት ጓደኛ ይሰምጣላት ሁሉ ነገር፣ ከዛ በቃ ለምን አይጀምርም ብዬ ነው ያሰብኩት። ቆንጆ ሆነ በጣም ሰው ስለወደደው ምናምን አዲስ ነገር ኢትዮጵያ ላይ አዲስ አዲስ ነገር ይወደዳል።
አሁን ይሄ ምንድን ነው?
ሴፍ ነው። የዚህ ሴፍ ነው። እቺ ደግሞ ዳረል ሐጀር ትባላለች። ያ የመን እንደዚህ ተራራ ላይ ነው ብዛቱ ቤቶች፣ የየመን ቤቶች ተራራ ላይ። እቺ የበኹር መጠሻ ነው። ትላልቅ ናቸው። አዎ፣ እዚህ ደግሞ ከበሮ ነው።
ከበሮ ለምንድን ነው?
ከበሮ አሁን አንቺ ሙሽራ ነሽ። ከዛ ጓደኛሽ አጅቦሽ ነው የሚገቡ ውስጥ ማለት በከበሮ አጅቦሽ ነው የሚገቡት።
ይሄንን እየመቱ እኔ መምታት አልችልም ወይስ ግድ ሚዜዎች ናቸው?
እስከ ሞክሪ።
ይሄ ሙሽራዋ ናት የምትይዘው?
አይደለም፣ ሚዜ ጓደኛሽ ብዙ ጓደኛ ስለሚሆኑ እሱም ነው ያጅቡሽ ምናምን ከበሮ ያመጡ በሰይፍ ያጨፈሩ።
አሃ፣ ሰይፉንም ይዙታል።
አዎ ይዙታል ምናምን እንደዚህ አጅቦሽ ነው የሚገቡ ውስጥ።
ተመልካቾቻችን ይሄንን በትንሹ እናሳያችኋለን በኋላ። ስለዚህ ይሄ ብዙ ሆነው ነው ይዘው የሚገቡት።
አዎ ይገባሉ።
الله بالعيد الله علينا علينا።
ስለዚህ በጣም ነው የሚያምረው እና ነጁ ራሴን ላስተናግድ ነው ቀራይልሽ።
በቃ ደስተኛ ነኝ።
ኦሳማም ልቅዳለ።
አብሽሩ፣ ቤታችሁም ነው ደስ ይላል።
ለአንቺ ምን ነው የምቀዳው? አሁን ይሄ ምንድን ነው እዚህ ያለው?
እቺ ቅሽር ይባላል። ቀህዋ። አዎ ቅሽር።
የቡና ምንድን ነው?
አዎ ቅሽር ግሽር ያቡና አለ አይደል? ቅሽር ነው የሚባለው።
እሺ።
ዋና ነገር ረመዳን ላይ ይዝን የምንጠጣው ነበረን።
ትንሽ ነጣ ይላል። እንደኛ ቡና አይደለም።
አይደለም አይደለም።
ላስተናግድሽ በቤትሽ።
የኔ እናት አመሰግናለሁ። ሙዬ ሽክረን ሐቢብቲ።
በጣም ነው የሚያምረው።
አዎ ባህላችን እንደዚህ ነው እኮ።
እኔ እኮ ሙሽራነት እየተሰማኝ ነው።
አንቺ ሙሽራ ናት። በቃ ዛሬ ቀህዋ የቀዳሽ ነው ሙሽራ ናት። ደስ ይላል በጣም።
الله بالعيد الله علينا علينا።
ረመዳን እንግዲህ ያው እዚህ ሀገር 9 ዓመት አሳልፈሻል። ብዙ ጥሩ ልምድ አለሽ ብዬ አስባለሁ። ግን እስኪ እዛ ከነበርሽበት ጊዜና እዚህ ካለው ረመዳንን እያነጻጸርሽ እንዴት እንደነበር እዛ ያለውንም ባህል ንገሪኝ።
ይለያያል፣ በጣም ይለያያል። ረመዳን ኢትዮጵያ ላይ የመን ላይ በጣም ልዩነት ነው ያለው። ረመዳን ላይ የመን ቀን ሌሊት ቀን ይመስላል።
እንቅስቃሴ ሌሊት ይበዛል።
አዎ እንቅስቃሴው ከዙህር ይጀመራል።
ከ7 ሰዓት በኋላ
ከሰባ ሰባት ከዙህር መስገድ ይጀመራል። ከዛ በቃ ሴቶች ምናምን ወደ ምግብ ምናምን ይገባሉ። ከዛ ከሰላት ተራዊህ በኋላ እንቅስቃሴ ነው የሚጀምረው። ሱቁ ምናምኑ ሁሉ ሱቅ ራሱ የዒድ ሲንገዛ ምናምን ከተራዊህ በኋላ ነው የምንወጣው። ዚያራ ሲሆን ከተራዊህ በኋላ የምንመጣው ስሑር ድረስ ነው እንቅስቃሴ ያለው።
ከተራዊህ በኋላ? ሱቆችም ገበያም ሁሉ ነገር አለ።
ሁሉም ክፍት ነው።
በጣም ነው ደስ የሚለው።
ክፍት ነው። በጣም ደስ ይላል።
ስለዚህ አሁን የምትይኝ ነገር አንድ ወሩ ሙሉ በዚህ መልኩ ነው የሚያልቀው። ሙሉ ረመዳን።
በዚህ መልክ ነው የሚያልቀው። ሰላት ሱብሒ ድረስ ሰው እንቅስቃሴ ነው ያለው። ከሰላት ሱብሒ በኋላ ነው የሚተኙት የመን ላይ። አዎ ዒባዳ ስለሆነ ቅያመ ሌል አለ፣ ተሀጁድ፣ መስጊድ ሁሉ ክፍት ነው፣ ክፍት ነው። ዒባዳ ሁሉ ነገር እዛ ሰው መስጊድ ላይ ስለመሄድ ቀን ነው የሚመስለው ሌሊት።
በጣም ነው ደስ የሚለው። ስለዚህ አሁን ለምሳሌ ያው ረመዳን እንደምናውቀው ሴቶቻችን ብዙ ስራ የሚበዛበት ወቅት ነው። ሁላችንም ስራ ይበዛብናል እና ረመዳን ላይ እናንተ ጋር እንዴት ነው በአፍጠሩንም በማዘጋጀት የሴቶች ኃላፊነት የወንዶች የሚባል ነገር አለ?
አለ። አዎ ሴቶች ነው የሚሰሩ፣ ወንድ አይሰራም። ማድቤት አይገባም ሲጀመር፣ ሴት ነው ሁሉ ነገር። እኛ ጣፋጭ ነገር ነው የምንወደው።
ጣፋጭ ነገር ትሰራላችሁ። አዎ፣ በነገራችን ላይ ኦሳማ እየበላክ እኔም ዛሬ እኔ ነኝ አስተናጋጅ።
በቃ ደስ ይላል፣ ደስ ይላል፣ በጣም ደስ ይላል። እሺ አመሰግናለሁ።
ኦሳማ።
الله بالعيد الله.
የሴቶች ሚና በረመዳን ላይ ያለውን ነገር እየነገርሽኝ ነበር።
አዎ፣ ረመዳን ላይ ስራ ይበዛል። ሴቶች በጣም ስራ፣ አዛን አላሁ አክበር ሲል ማድቤት ነው የምትሆነው።
ፍጡር ለማዘጋጀት ማለት ነው።
ፍጡር ለመዘጋጀት ብዙ ክሬም ከረሜል የሚባል አለ፣ ጂል የሚባል አለ፣ ሳምቡሳ፣ ፒዛ ይሰራል፣ ብንተሰሐን ይሰራል።
ይሄ ነገር በጾም ወቅትም ይሰራል፣ በረመዳንም
ይሰራል። የየመን ጎንፎ ደግሞ አለ፣ ሀሪሽ የሚባላል፣ عصيد ማለት መረቅ፣ ሰልታ።
ኦሳማ እነዚህ ነገሮች ሁሉንም ታውቃለህ?
እኛ ራሱ እዚህ ሁሌ ነው የምንበላው። እዚህ ሀገር እናቴ ትሰራለች።
الله بالعيد الله علينا علينا.
እንደ ውሳም እንዳያለሽ መጀመሪያ በተምሩ ማለት ተምሩና ቅሽር ይጀመራል። ከዛ በኋላ ሾርባ ይጠጣል። ሾርባ ሳምቡሳ ምናምን ተጠጣው ይሰገዳል። መግሪብ ማለት ወንዶች መስጊድ ይገባሉ፣ ሴቶች ደግሞ ቤት ላይ ስለሚሰገዱ ሲመለሱ በኋላ አራት ይቀረባል ማለት ሰልታ ምግብ የሚባል አለ። ሰልታ፣ عصيد፣ ሀሪሽ።
عصيد ማለት ቅድም ገንፎ ያለኝ ነው።
ገንፎ አዎ፣ ግን እንደ ሀበሻ አይደለም፣ ይለያያል። በመረቅ ነው የሚበላው።
አሃ፣ የኛ መሀል ላይ በቂቤ ተደርጎ።
አዎ፣ በማርና በመረቅ ነው የሚበላው። አዎ።
ረመዳን ላይ ብቻ የሚዘጋጅ ነገር ነው።
ረመዳን ሳይሆን ይዘጋጃል ሁሉ ቀን ማለት ግን ረመዳን ላይ ይወደዳል። እሱ ሰልታ ብዙ ነገር ነው።
ስለዚህ አንቺ አሁን እዚህ ከመጣሽ እሱን ረመዳን አሁን እንግዲህ ዛሬ ኢድ ነው። ረመዳንን ስታሳልፉ እሱን ሰርተሻል?
አዎ፣ ማሪ ቤት ነው የምንውለው። አዎ።
ያደክማል።
ጣፋጭ ነገር ደግሞ ስለምንወድ ማታ ስለምንመሽ እንደዚህ ክሬም ከረሜል፣ ጄሌ ምናምን ማታ ከተራዊሕ በኋላ መጠን እንበላለን።
ያው እንግዲህ እንደነገርሽን ያው የበዓሉ አከባበር እኛም ጋር በዛሬ ያው ሁሉም በየቤታቸው እንግዲህ ድምቅ ያለ በዓልን እያሳለፉ እንደሆነ ተስፋ እናደርጋለን። እንግዲህ ነጁ አሁን እዚህ ከመጣሽ በኋላ ማለት ነው 9 ዓመት ሆኖኛል አልሽ። 2 ዓመት ደግሞ በዚህ በ decor ሙሽሮችንም እንደዚህ እንደኔ ዛሬ እንዳለበስሽኝ በማስዋብ ኦሳማንም እንዳሳመርሽው በሱ መልኩ ቆይተሻልና ቋንቋም ያው ይከብዳል ብለሻል።
በጣም ይከብዳል።
አይደለ? አማርኛ።
አዎ።
እስኪ ምን ገጠመኛለሽ እስካሁን?
አረ ብዙ ነገር ነው። አዎ፣ ብዙ ነገር ነው የገጠመኝ።
በቋንቋ ነው። እስኪ ንገሪን እንግዲህ ተመልካቾቻችንም በዓል ነው ዛሬ ሁላችንም ፈገግ ማለት እንፈልጋለን።
አንድ ጊዜ ማለት መጀመሪያ የመጣሁት ከዛ ሰራተኛ ማለት እንቁላል ስሪልኝ ሊበላት እንቁላል ራሱ አላቅም ማለት ምን ከዛ በቃ ሁለቱም ሰራተኛ ተቸገሩ። ምን እናርግልሽ ማማ ማዘር ምን እናርግልሽ ምንድነው ቁርስ የምትፈልጊው ምናምን ሲሉኝ በቃ እንዴት ልስረዳችሁ? እሱም አረብ አይችልም፣ እኔ አማርኛ አይችልም። ከዛ በቃ እንደዚህ አርጊ ክተፊ፣ እንደ ጸማም ሰው እንደዚህ እንደዚህ አርጊ፣ እንደዚህ ክተፊ፣ እንደዚህ በምልክት። ከዛ በኋላ እንቁላል እንዴት ልበላችሁ? ከዛ በቃ ኩኩኩኩ ይልክባችሁ። አዎ እንደዚህ ነገር ነው ማለት እሱ ነው ብዙ ተገጠመኝ ማለት አንድ example ነው።
በጣም ደስ ይላል። እሺ ኦሳማ፣ አንተስ እንግዲህ ከመጣ 2 ዓመት ሆኗል። እየተማርክ ነው? እየሰራህ ነው? ምን እያረክ ነው?
እኔ አንድ አሁን የተማርኩኝ ነው። አንድ ቀን አለ፣ አንድ ቀን ትምህርት ነው፣ አንድ ቀን ስራ የሰራው እንደዛ።
በዚህ በኮሮናው ምክንያት ትምህርትና ስራ ጎን ለጎን የምታስኬደው አይደለ?
አዎ።
እንዴት ነው? አይከብድም? ከጥናት ጋር እንዴት ነው የምታቻችለው? እስኪ ንገረኝ ፕሮግራምህን።
አሁን እኔ ማታ ስገባ አመሻለሁ። አሁን እስከ 6 ሰዓት ምናምን አጠናለሁ፣ እጽፋለሁ ምናምን። ከዛ በጠዋቱ ወጣና ወደ ስራ፣ ከዛ ስራ ሰርቼ ምናምን ሸቃቅዬ እገባለሁ ወደ ቤት። ከዛ ድጋሚ አጠናና ለሚቀጥለው ቀን ሄጄ እማራለሁ።
የምትሰራ ቀን አሁን የትምህርት ቤት የምትገባ ቀን ስራ አትወጣም ማለት ነው?
አወጣለሁ። አሁን ስራ ከትምህርት ከወጣሁ ቶሎ ልብስ ለብሼ ልቀይርና ወደ ስራ እወጣለሁ። እዛ ቦሌ።
ቦሌ ነው የምትሰራው?
አዎ።
ምን ምን ነገሮች ነው የምትሰራው?
እኔ ጫማ፣ አሁን ጫማ፣ ሽቶ፣ deodorant ምናምን ነገር ይሻ።
ደንበኞች አሉክ?
አዎ፣ ብዙ አለኝ። ደንበኛማ ሞልቷል።
አይደል?
ጭራሽ ሰፈር ሙሉን ሰፈር የኔ ደንበኛ ነው።
አጠቃላይ ቦሌን ተቆጣጥረዋል።
አዎ እንዴ፣ ሰፈርም አሁን ሀያት ጸበል ሁሉም አንድም ሳይኖር ሁሉም።
አያት ጸበል ነው የምትኖረው?
አዎ፣ ሀያት ጸበል ኮንዶሚኒየም ማለት።
ኮንዶሚኒየም። ከማን ከማን ጋር ነው የምትኖረው ኦሳማ?
ከአባቴ፣ ከእናቴና ከእህቶቼ፣ ከወንድሜ ምናምን።
እነሱስ ያኔ ስትመጣ አብረው ነው የመጡት?
አዎ።
አሁን አንተ ቀን ቀን ቦሌም ትሰራለህ፣ ከዛ ደግሞ ወደ ሰፈር በምትሄድም ሰዓት ደንበኞች አሉ፣ እዛም ትሰራለህ።
አዎ፣ እዛም እሰራለሁ፣ ይገዙኛል። እዛም አንዳንዴ እጣ እጫወታለሁ።
ምን?
እጣ።
እጣ ታጫውታለህ?
አዎ፣ እዛ።
እጣ ማለት እንዴት?
ይሄ አሁን 10 10 ከ1 እስከ 50 አለ አይደል? አምስት ቁጥር 1 2 3 4 5 ለብቻ ለብቻ እስከ 50። አሁን አንቺ 10 10 ብር 10 ሰው አይደል? 10 ሰው 10 10 ብር፣ ከዛ በ10 70 ትላለች። አሁን አንድ ጊዜ ስታወጪ ከ1 እስከ 50 ነው የወጣላት ቁጥር 70 ብር ይሰጠዋል።
አሀ፣ እድለኛ ሰው።
30 ብሩ የኔ።
እንደ ሎተሪ ነው ማለት ነው። በጣም ጥሩ። ግን አሁን ኦሳማ እንግዲህ አሁን ላይ ሽቶ ጫማዎችን ነው የምትሰራው።
አዎ።
እኔ ስትሰራ ያገኘውክ መጀመሪያ ላይ ጫማና ሽቶ ነው።
አዎ።
ከዛ በፊት ግን ብዙ ስራ እንደሰራህ ነግረኸኛል።
መጀመሪያ ማለት ምንም አልሰራም ነበር ምንም። ከዛ ለእናቴ ምን አልኳት መሰለኝ፣ እቃ አምጥቼ የቺፕስ እቃ ገዝቼ ምናምን እንደዚህ ቺፕስ፣ ሳምቡሳ፣ ሳንድዊች በቃ ይዤ እየዞርኩኝ።
አሀ፣ ቺፕስ ሳምቡሳ አድርገህ እቤት ተሰርቶ እየተሰጠክ ነው?
አዎ። ከዛ ሄጄ ዞራለሁ፣ ይሸጣል። በጣም ነበር የሚሸጠው። ግን ዘይት በጣም ነው የሚወስዱ። በጣም ያከስራል። ዘይት በጣም ነው የሚያከስረው።
የትኛው ነበረ በጣም ዘይት የሚወስድብክ?
ምን?
ማለት ቺፕሱ ነው ሳምቡሳው?
ሳምቡሳውና ሳንድዊቹ።
አሀ፣ ከዛ አየኸውና አያዋጣም፣ ዘይት ይፈጃል።
አዎ። ከዛ ተውኩትና ባቄላ።
ባቄላ። እሺ፣ ባቄላ እንዴት?
ባቄላ አሁን ፉል አለ አይደል? ሙሉ ፉል ያኛው በውሃ ውስጥ ተቀቅሎ
አሀ፣ ባቄላ ተቀቅሎ አሹቅ ማለት ነው።
እዋዝና ያረኩበት ይሸጣል። 10 ብር።
አሹቁ ላይ አዋዜ አድርገህ ማለት ነው።
አዎ፣ 10 ብር 5 ብር ምናምን የሸጥኩኝ። ከዛ ታውኩት።
ስትሸጥላቸው ግን ምን ይሉሃል? ይከራከሩሃል? ዋጋ እንዴት ነው የምትሸጠው?
ኧረ ትልቋ ትንሿ ማንኪያ 5 ብር፣ ትልቋ 10 ብር።
በቃ ቀንስልኝ ምናምን ካሉስ?
ማን ኧረ ቀንስልኝ የሚል የለም እንዴ! እንደዛ እኮ ነው ሁሉ ቦታ ዋጋ።
አሀ፣ የሀገር ዋጋ ነው።
አዎ።
የሀገር ዋጋ ነው የምትሸጠው። እንግዲህ አሹቅ ላይ ሰናፍጭ አድርገህ ምናምን ትሸጣለህ። ሰናፍጭ ምን እንደሆነ ታውቃለህ?
አዎ።
ሰናፍጭ ከምን ከምን እንደሚሰራው?
ከምን የሚሰራው አላወኩም።
ግን ስሙን ታውቀዋለህ?
አዎ። አይዋዝም።
አዋዜም ታደርጋለህ። በጣም ጥሩ። ግን
ከዛ ተውኩት።
እሱን መሸጥ እሱን ተውክ። ከዛሽ ምን ስራ ቀየርክ?
ማክስና የአልኮል መቀነሻ።
ኮሮና ሲገባ?
አዎ። ማክስና የአልኮል መቀነሻ ትንሽ አሁን በጣም ብዙ ይሸጥ ነበር። ግን አሁን ከዛ በኋላ ትንሽ ትንሽ ሲረጋጋማ ማክስ አንድ ባለፈው ሰዓት ማክስ አይለብሱም አይደል? ቆይቷል። ከዛ ተውኩት፣ አይገዙም በደንብ።
እንግዲህ ተመልካቾቻችን በዚህ አጋጣሚ ያለንበት ወቅት በጣም ከባድ ነው። በኮሮና ቫይረስ ዓለማችን እንግዲህ እየታመሰች ያለችበት ሰዓት ነው። አሁን ኦሳማም እንዳለን ራሱ ማስክ የሚገዛው ሰው ከመቀነሱ አንጻር ነው ይህን ስራ ተውኩት እያለን ያለው እና አሁን ደግሞ እንደምናየው ቁጥሩ ብሶበታል። ስለዚህ ራሳችንን እየጠበቅን ማስክ እየለበስን እጆቻችንን በሳኒታይዘር እያጸዳን ርቀታችንን እየጠበቅን እላለሁኝ። እሺ፣ ስለዚህ አሁን የመጨረሻ ያልከኝ ስራ ይሄ የጫማውና የሽቶና የሰዓቱ ነው አይደለ?
አዎ።
እና አሁን በብዛት በደረትህ ነው ይዘው የምትንቀሳቀሰው። እንዴት ነው ማለት በዛ መልኩ መንቀሳቀሱ ስለሚቀል ነው ወይስ?
ኧረ አይደለም፣ እኛ ይከብዳል በጣም፣ ይሄ ራሱ ያማል፣ ጥሩ አይደለም። እኔ ሱቅ ለመክፈት ፈልጌ ግን ብሩ ብዙ ነው።
በምትንቀሳቀስ አሁን በምትሸጥ ሰዓት እንዴት ነው የምታደርገው? አንድ ቦታ ላይ ነው ቆመህ የምትሰራው? የተለያዩ ቦታዎች ላይ ነው ይዘህ የምትሄደው? እንዴት ነው የምታደርገው?
እኔማ እንደዚህ ይዤ ያሳየኋቸው።
እንዲህ ይዘህ
አሁን ይሄ ምግብ ቤት ነው፣ ብዙ ሰው ገብቼ አሳያቸዋለሁ። ካልፈለጉ ወጥቼ ሌላ ቦታ የገቡ ምናምን።
በየቦታው እየገባ ታሳያቸዋለህ። እቃዎቹን ይዘህ እንዲህ ትንቀሳቀሳለህ እና ዋጋ ተመሳሳይ ነገር ነው ወይስ ለደንበኞች ትቀንሳለህ?
ኧረ አሁን ሽቶ 200 ነው። አሁን deodorant ባለ 160 አለ፣ ባለ 180።
አሁን ባላ ጫማ ማለት ባላ 1500 አለ፣ 1200 አለ። ግን ምርጥ ምርጥ ጫማ ነው።
ጥራት ያለው ጫማ ነው የምታመጣው።
አሪፍ።
ከየት ነው የምታመጣው? ከየት ነው የምታመጣው?
አባቴ ነው የሚያመጣልኝ።
አባትህ ያመጡልሃል ገዝተው፣ ከዛ አንተ ትሸጣለህ።
አዎ።
በጣም ጥሩ። ይሄ አሁን ያንተ የምትሸጣቸው እቃዎች ውስጥ ያው ሽቶዎች ምናምን የተለያዩ ነገሮች አሉ። ከመርካቶስ ሄደህ የምታመጣቸው እቃዎች የሉ?
ከመርካቶማ ሽቶ ነው። ሽቶና deodorant ከመርካቶ ነው የሚመጡ።
ራስህ ነው ሄደህ የምታመጣው?
አዎ፣ እኔና ወንድሜ ማለት ነው።
ወንድምህም እንዳንተ ይሰራል?
አዎ።
ስለዚህ አሁን
ግን አማርኛ እንደኔ አይደለም። እንደ አማርኛ እሷ እንደኔ አይደለም።
የወንድምክ አንተ ትበልጠዋለህ፣ ግን እኩል ነው የመጣችሁት።
አዎ።
ያው አንተማ ነጃትንም እኮ አማርኛ ትበልጣታለህ።
ቀላል።
እና እስኪ አሁን መርካቶ በምትሄድ ሰዓት ማለት ነው እቃ ስትገዛ ምናምን እንዴት ነው የምትከራከረው ያለውን ነገር?
አሁን እዛ ሄጄ ይሄ ስንት ነው? ከደንበኛ ከሆንኩኝ አሁን አንድ 200 ምናምን ሊቀንስልኝ ይችላል።
ከአንድ እቃ ላይ 200 ይቀንስልሃል?
ኧረ ከአንድ አሁን በአንድ ጊዜ 200 ሁሉ አሁን የ4000 ብር ገዝቼው ምናምን የ2000 ምናምን 200፣ 300፣ 400 ቀንሳል እንደዛ ማለት ነው።
ከዛ ምን ትላለህ? እስኪ ዋጋ ምናምን ስታስቀንስ እንዴት ነው የምታስቀንስ?
አሁን ይሄ 160 ነው፣ ይሄ 150 ሽጠኝ። እኔ ደንበኛ ሆኜ አትሽጥልኝም አቀንስልኝም ሲለው ኧረ ተው ተው እኔ ደንበኛ ሁን ብቻ እንቀንስልሃለሁ።
ዋና ደንበኛ መሆን ነው።
አዎ።
ከዛ ታመጣና በምን ያህል ጊዜ ሸጠህ ትጨርሳለህ?
ምን የ4000 ብር አሁን በ2 ወር ምናምን ያልቃል።
በተለያየ ጊዜ ነው የምትሸጣቸው።
አሁን አንድ ቀን አሁን አንዳንድ ቀን ስራ ምንም ባዶ ስራ ነው። ስራ ማይኖር አሁን አንዳንድ ቀን ባዶ እጄን ነው የምገባው።
ምንም ሳትሸጥ።
አዎ። ስራ አይኖርም፣ ሰው የለም ምናምን።
ስለዚህ አንዳንድ ቀን ትሰራለህ፣ አንዳንድ ቀን አትሰራም ማለት ነው።
አዎ።
እንግዲህ አንዳንዴ አሁን መርካቶ በምትሄድ ሰዓት ማለት ነው አማርኛ መቻልክ ምናምን ገርሟቸው ምናምን አቅም ምንም ገጠመኝ ምን አለክ?
እኔ
አማርኛ አይችልም ብለው ገበያ ሊያስወድዱብህ ሲነጋገሩ?
ምን አማርኛ ይሄ ልጅ ይችላል የተነጋገርና ከዛ ከፈክ በአረብኛ ይላል። ከዛ ምንድን ነው የምታወራው ሲለው ይደነግጣል ማለት ነው ሁሉም። እሱ የመጀመሪያ ማለት መርካቶ ኧረ እሱ አማርኛ ይችላል እንዴ በሙሉ አሁን በሙሉ ተነገጡ እዛ። ከዛ አሁን interview ተደርጌ ነበረ በዛኛው እንደዚህ በዛ ሰዓት እንደዚህ ያቀፉኝ መጣሁ።
الله علينا علينا.
ኦሳማ ወንድም እህቶች አሉ አይደለ? ታናናሽ ስንት ታናናሽ ወንድሞች አሉ?
ሴቶች አራት። አሁን አንዷ 8፣ አንዷ እዚህ የተወለደች 8 ወሯ፣ አንዷ 8 አመት፣ አንዷ 5፣ አንዷ 4።
8 ወሯ። ስለዚህ አስቢው ይሄ ሁሉ ቤተሰብ በዚህ እድሜ ሰርተሽ በራስሽ ጉልበት ከወንድሙ ጋር የተረዳዱ ነው። ግን በተለይ ይበልጥ ኦሳማ ቋንቋም ስለሚችል ኦሳማ ነው ጠንክሮ የሰራ ያለው። ስለዚህ ኢድ ነው እየተጨዋወትን ቁም ነገር መልእክቶችን የምናስተላልፍበት የምንማማርበት ነው እና እስኪ እንግዲህ አሁን የምትሰሪያቸው ስራዎች አሉ፣ decor ኡም አለ፣ ሙሽሮችን ማሳመር አለ። ሌላ ምን ምን ነገሮች አሉ?
እኔ ራሱ ሀዲያ እንሰራለን። ሀዲያ የሙሽራ ማለት ሀዲያ ስጦታ ማለት እንደዚህ የሚወርወር ነገር አለ አይደል?
ስጦታ ማለት ነው።
እሱ እንሰራለን። የሚገባ ውስጥ እንደዚህ ስጦታ የምትሰጥ የሙሽራ እንሰራዋለን። ሌላ ደግሞ cookies እንሰራለን። የተለያየ cookies በበአይነት እንሰራለን።
እንግዲህ ወደፊት በመቀጠል ምንድነው እቅድሽ? ምንድነው ማስራት አስበሻል?
እኔ ወደፊት ባህላዊ ለመስፋት ነው። የኢትዮጵያ ባህል ወደ ኢትዮጵያ ባህል ሊገባ ነው። የመልሱ ምናምን ነገር የባህላዊ ነገር የሰርግ መልስ እሱ ሊገባ ነው።
የሰርግ መልስ።
እሱ ነው ሀሳቤ አሁን ያለው። ደግሞ የየመን በሰፊ ኩነታት ለርገው በሚያምር
አዎ፣ የየመንን ባህላዊ የምትሰሪውን ሰፋ አድርገሽ ለመስራት።
አዎ፣ ሰፋ ለዓለም ሁሉም ለማሳየት ነው።
ቀጣይ ሀሳብ ያለሽ ያለውን ባህላዊ ነገሮችን አስፍቶ የኢትዮጵያን ባህል ላይ ትኩረት አድርገሽ ለመስራት ነው የምታስቢው።
አዎ።
በጣም ደስ ይላል። እንግዲህ ያው ያሰብሽው ሁሉ እንዲሳካ ደግሞ ምኞቴ ነው።
በጣም አመሰግንሻለሁ። ዚያራ ያዘየርሽኝ የዒድ ደስ ይላል። በጣም ደስተኛ ነኝ።
علينا علينا.
እሺ ኦሳማ፣ እንግዲህ ያው እስካሁን ስለ ስራህ ነግረኸኛል።
ወደፊት ደግሞ አላህ ብሎ ቢሳካልህ ደግሞ ያው መስራት የምትፈልጋቸው ነገሮች ይኖራሉ አይደል?
አዎ።
ስለዚህ ወደፊት ምንድን ነው ነገሮችን ማድረግ የምትፈልገው?
አሁን እኔ ሱቅ መክፈት ፈልጋለሁ። አሁን ሱቅ እንደ ሱቅ አሁን ሱቅ ልክፈትና ትንሽ ስራ ከሰራሁኝ ሱፐር ማርኬት ራሱ ከፍተዋለሁ።
ስለዚህ ወደፊት ሱፐር ማርኬቱ ልትከፍተው ነው።
በቃ እንደዛ ነው።
ኢንሻአላህ ይሳካል። እንግዲህ ትምህርቱስ ላይ ያው ትምህርትም ልጅ ነክ፣ በጣም ገና 12 ዓመትክ ነው። ብዙ ነገር ይጠብቅሃል። ትምህርት ላይ እንዴት ነክ?
አንደኛ ነው የምወጣው።
አንደኛ ነው የምትወጣው በሁሉም ትምህርት። በጣም ጎበዝ ማሻላ፣ በጣም ደስ ይላል። እና በትምህርት ውስጥ ደግሞ በቢዝነሱ ያው ቅድም እንደተናገርከው ሱፐር ማርኬት መክፈት ነው የምፈልገው።
አዎ።
በትምህርት ውስጥ?
በትምህርቱ ዶክተር።
ዶክተር መሆን ፈልጋለህ?
አዎ።
ሱፐር ማርኬት ያለው ዶክተር ማለት ነው። እና ኦሳማ አሁን ያው ከመርካቶ እቃ ምናምን የምታመጣው አንተ ነክ አይደለ?
አዎ።
ዛሬ የገጠመው ችግር ነበረ ኦሳማ። ተመልካቾች ያው እንዳያችሁት ተመሳሳይ ነገር ከዚህ በፊት መርካቶ ላይ የገጠመ ነገር ነበር።
አዎ።
ዛሬ ግን ያው ተበልተሃል።
አዎ፣ ብሬም ስልኬም ተበልቻለሁ።
ዛሬ ወሰዱት።
በቃ።
የመርካቶ ግን ገጠመኝ ምን ነበር?
ከመርካቶ ሄደን እቃ ስንገዛ ስንመለስ ብዙ እቃ ነበር። አሁን ያኛው ልጅ መጀመሪያ አይቼዋለሁ።
አሁን
ሲከታተለኝ ግን አላየሁትም። ስልኬ ስደውል አይቶኛል። ከዛ ሲከታተለኝ ጭራሽ ከኋላኝ አላየሁትም። አስገባሁት ኪስ ላይ። ከዛ ብዙ እቃ ወንድሜ ይዛ እኔም ያዝ
አንተም ተሸክመሃል፣ ወንድምም ተሸክሟል።
አዎ፣ እሱ ሲሄድ ቀደመኝና ሌባው የሆነ ሰው ሲያናግረኝ ሌባው በዚህ ሄደና እልፍ ስልኩ ወስዶት ሄደ።
እንዴ! እሺ።
ስልኩ ወስዶት ሄደ። ከዛ እቃው ጥዬው ያዝኩት። አንተ ስልኩ ከዛ ሳስገባ ከዛ
ማለት እንደወሰደብህ አውቀህ ነው አንተ ያልከው?
እውነት ወስዶታል።
አዎ ወስዶ ሄደ።
ወስዶ ሮጠ።
እሺ እንዴት አወቅክ እናንተ ተከተልከው?
አይ አይቼዋለሁ። ልብሱ ራሱ ሲለፍ በዚህ እኮ ነው ያለፈው፣ ፊት ለፊት ይዞት ከዛ ቀይ ለቅቀው ሲሮጥ የተከታተልኩት ያዝኩትና በቦክስ ሌላ ቀይ ሲወስጄ ስልኩ እንደዚህ አድርጎት ስልኩ ወስጄ ከዚህ ላይ ሳስቀምጠው በቦክስ ሌላው ሊያዘውማ በቦክስ አንድ እዚህ ያልኩትና ሁለተኛው ሊመጣ አመለጠ።
ከአንተ አይበልጥም ነበር? እንዴት ቻልከው?
አይመልጥም።
ትልቅ አይደለ እንዴ?
ትልቅ አመለጠ።
ግን በቁመት ይበልጥህ ነበር። እንዴት በቦክስ ልትመታው ሞከርክ?
አንቺ የሚያክል ነው እውነት።
ስለዚህ አንቺን እችልሻለሁ እያልከኝ ነው።
አይ እንደዛ አይደለም። አንቺ ምን ያክል
እንደዚህ አይነት ገጠመኝ አለሽ እንዴ ነጅ?
አረ ሁለት ጊዜ ተሰርቄ ያለው ስልክ።
አይደለ?
አዎ፣ በኢድ ቀን ደግሞ ሰላት ሰግደን ስንመለስ ስልኬ የለም።
الله علينا علينا.
ኢትዮጵያ ውስጥ ስራ የለም፣ እንደዚህ ነው እንደዚህ ነው እንደዚህ ነው የሚሉ ሰዎች አሉ። ለእነሱ ምን መልእክት ታስተላልፋለህ? ምንስ የታዘብከው ነገር አለ?
አሁን ምንም ያልሆነ ሰው አንድ ሰው ይለምናል።
ይለምናሉ።
አዎ አሁን እኔ የምፈልጉት ሰርቶ ሁሉ ነገር ቤት አድርጎ ምናምን። አሁን እኔ አንዳንድ ቀን ብር ሳልይዝ ራሱ መጀመሪያ አሁን ዘይት ተበድሬ ነበር የምወስደው።
ዘይት?
አዎ ተበድሬ።
ያኔ ሳምቡሳ ስትሰራ?
አዎ ተበድሬ ምናምን ከጨረስኩኝ በኋላ ሳምቡሳ ብር እመልስለታለሁ። ትርፉ ወስደዋል። እንደዛ አሁን ራሱ ቢበደሩ ቢመልሱ ብዙ ስራ አሁን ሊመጣ ሶፍት ማስቲካ እሸጣለሁ ታውቃለህ።
አሁን ከጫማ ጎን ለጎን?
አዎ እዛ አሁን ተበድሬ ነው የምወስደው። አሁን እኔ ራሱ ተበድሬ አሁን ከሸጥኩት በኋላ እሱ ሰጠውና ትርፉ ለእኔ ኪሴ ላይ አደርገዋለሁ።
ስለዚህ መስራት ከፈለጉ መስራት ይችላሉ።
ይችላሉ።
ተበድረውም ብርም እንኳን ባይኖራቸው የሚያበድራቸው በቅርበት የሚያውቁት ሰው አድርገው ስራ አለ ነው።
አዎ።
ኦሳማ እንግዲህ ያው እንደምታዩት በጣም ጠንካራ ነው። ያቅሙን ሞክሯል። በቃ ያቅሙን ሞክሯል። ያቅሙን እየሰራ ነው። በወገቡ ተሸክሞ እቃ እስከ ማጓጓዝ ላይ ነው ያለው። አራት አምስት ቤተሰብን እያስተዳደረ ያለ ነው በ12 አመቱ ከትምህርቱ ጎን ለጎን። ስለዚህ ኦሳማ ትንሽ ድጋፍ ቢያገኝ ብዙ ነገር ማድረግ የሚችል ታዳጊ ነው። ስለዚህ ተመልካቾች እንግዲህ ያው የአቅማችሁን ማድረግ ኦሳማን መርዳት እንፈልጋለን የምትሉ የኦሳማን ስልክ ቁጥር ከስር እናስቀምጣለን። የአቅማችሁን መርዳት ኦሳማን ቀጥታ በማግኘት በማናገር የአቅማችሁን ልታደርጉለት ትችላላችሁ። ትምህርቱንም ሳይተው ያው ሱፐር ማርኬትን መክፈት እፈልጋለሁ ብለሃል አይደለ? እሱም የሚደርስ ነገር ነው። ግን ዛሬ ላይ የሱፐር ማርኬቱም የዶክተርነቱም ላይ ከመደረሱ በፊት ያው እርዳታ ካገኘ እዛ ቦታ ላይ ለመድረስ ደግሞ ምንም የማይቻል ነገር የለም አይደል ኦሳማ?
የለም።
አንተም ወደፊት ያው እንግዲህ ኢንሻአላህ ሱፐር ማርኬቱም ዶክተርነቱም አለ።
አዎ።
ያኔ ግን እንዳረሳኝ።
ኧረ አልረሳም። እኔ ሰው ረስቼ አላውቅም።
ስለዚህ ተመልካቾች እንግዲህ የኦሳማን ስልክ screen ኣችን ላይ እናደርጋለን። ኦሳማን አግኙት፣ ደግፉት፣ አውሩት። አቅማችሁ በፈቀደው መልኩ እንድትረዱት እንግዲህ በዚህ አጋጣሚ ኦሳማን ሀሳብ እንሰጣለን ማለት ነው። ኦሳማ እንግዲህ የምትለው ነገር ካለ ደግሞ በል እስኪ መልእክትህን።
አይ፣ እቃ ለሚፈልጉት ሽቶ ምናምን ካለ በስልኩ ይደውሉና ያላችሁ ቦታ እመጣለሁ፣ ችግር የለም። አሁን እንደ ጫማ፣ ሽቶ፣ deodorant ከፈለጋችሁ ደውሉና ያላችሁ ቦታ እመጣለሁ።
ኦሳማዬ እንኳን አደረሳችሁ የምትለው ሰው ካለም በዛውም ቤተሰቦችን እናት አባትን እንኳን አደረሳችሁ በል። የኢትዮጵያ ሕዝብንም ሁሉንም የመንም ላሉት ለሁሉ።
ለኢትዮጵያ ሕዝብ እንኳን አደረሳችሁ፣ ለየመን ሕዝብ ዒድ ሙባረክ፣ ኩሉ ዓም ወአንቱም ብኸይር።
እንኳን አደረሳችሁ ማለት የምትፈልጊው ነገር ካለ እስኪ በይ።
በቃ እኔ በአረቢ ላውራው።
በይ፣ በጣም ደስ ይለኛል።
كل عام وأنتم بخير، كل سنة وأنتم طيبين. يعود علينا العيد بالصحة والسلامة. وأهنئ كل الأهل والأصدقاء وأقول لهم كل عام وأنتم بخير. እዚህ ደግሞ እንኳን አደረሳችሁ።
በጣም ነው የምናመሰግነው። በጣም የሚያምር ዝግጅት ነበር የነበረው። አሁን ግን ያው እኔና ኦሳማ የምንሄድበት ሌላም ፕሮግራም ይቀረናል። እዚህ ያለውን ፕሮግራም ግን ያው እንዳያችሁት ይመስል ነበር። እንደወደዳችሁት ተስፋ አለን። ያለውን ነገር ቀማምሰን ወደሚቀጥለው ፕሮግራማችን ነው የምንሄደው። ተመልካቾቻችን ከቀሪ ፕሮግራማችን ጋር አብራችሁ እንደምትቆዩ ተስፋ አደርጋለሁ። አብራችሁን ቆዩ፣ የትም እንዳትሄዱ። በድጋሚ ኢድ ሙባረክ።
عليكم የከውኑ ጨረቃ፣ አሰላም አለይኩም የከውኑ ጨረቃ፣ የመድሁ ዋሪዳ ለዓለም ይበቃ።
አሰላም አለይኩም የከውኑ ጨረቃ፣ አሰላም አለይኩም የከውኑ ጨረቃ፣ የበድሩ ዋሪዳ ለዓለም ይበቃ።
አሰላም አለይኩም የከውኑ ጨረቃ፣ አሰላም አለይኩም የከውኑ ጨረቃ፣ የመድሁ ዋሪዳ ለዓለም ይበቃ።
ብስሚላሂ ብለን እንቅመስ ፈይዱን፣ ለሁሉም አድርሰን ማድ መደዱን፣ ከለመዱት ጋራ ባህር ቀደዱን።
አሰላም አለይኩም የከውኑ ጨረቃ፣ አሰላም አለይኩም የከውኑ ጨረቃ፣ የመድሁ ዋሪዳ ለዓለም ይበቃ።
ሰይዲ ሙስጠፋ ዱሩ የነጠረው፣ በሀይባ ወልወሎ ጀሊል የፈጠረው።
ከፕሮግራማችን ጋር እንግዲህ ጥሩ ቆይታ እያደረጋችሁ እንደሆነ ተስፋ አደርጋለሁ። በመቀጠል የሚሆነው እንግዲህ የእንኳን አደረሳችሁ መልእክት ነው የሚኖረን። የኢትዮጵያ የእስልምና ጉዳዮች ምክር ቤት ዋና ጸሐፊ የሆኑት ሼህ ቃስም ታጁዲን የሚያስተላልፉልንን የእንኳን አደረሳችሁ መልእክት ተመልክተን እንመለሳለን። በድጋሚ ኢድ ሙባረክ፣ አብራችሁን ቆዩ።
الله بالعيد الله علينا علينا።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد الميمون الأمين وعلى آله وصحبه أجمعين። በጠቅላላውም ለሀገራችን ሕዝብ እንኳን ለ1442ኛው የረመዳን ፍች በዓል በሰላም አደረሳችሁ በሚል ምኞቴን ለመግለጽ እወዳለሁ። ረመዳን ጥሩ ወር ነው። የሰላም ወር ነበረ። የፍቅር ወር ነው። የረሕመት ወር ነው። የመተዛዘን የመረዳዳትም ወር ነው። በሚችለው አቅሙ አንድ ላይ አብሮ ጾሞ ለመጨረስ አላህ አድርሶታል። ይሄ ትልቅ ነገር ነው። ረመዳንን ጀምረው ሳይጨርሱ የቀሩ ብዙ አሉ። ብዙ ሰዎች ናቸው። በረመዳን ሰው ሁሉም ክፉ ላለመናገር፣ መጥፎ ላለመስራት ራሱን አቅቦ እንደቆየ ሁሉ ቀጥሎ ደግሞ አሁን ከጾም ፍችም በኋላ ይሄ ባህሪ ሊቀጥል ይገባል። እስልምና መልካም ተግባራትን በመስራት በግብር ነው የሚገለጸው እንጂ በቃል ብቻ አይደለም። መቼስ ምላሳችን የሁሉም የአደጋው ሁሉ መንስኤ ነው። ሰው በምላሱ ያማል፣ ሰው በምላሱ ሰው ይሳደባል፣ ሰው በምላሱ ሰው ያዋርዳል፣ ሰው በምላሱ የሌላውን ሰው ባህሪያቱን ጥሩ ጥሩ መልካም ነገሮቹን ሁሉ ፈረንጆቹ የሚሉት አለ የ character assassination፣ እንዲህ አይነት ስራ ይሰራል እና ይሄ በሃይማኖቱ ውጉዝ ነው፣ የተወገዘ ነው፣ አይፈቀድም። ስለዚህ ይህንን መጥፎ መናገርን፣ ማዋረድን ሰዎችን አሁን እኛ ጋር የምናያቸው ነገሮች አሉ። በዑለሞቻችን ላይ ትልቅ ዘመቻ ይካሄዳል። ይዋሽባቸዋል፣ እነሱን ያዋርዳቸዋል። ያልሰሩትን ሰራችሁ ተብለው ይወነጀላሉ። የዑለሞቹን የዒልም ደረጃ በአግባቡ ሳይረዱ ዑለሞቹን የመሳደብ፣ እንደዚህ ነው አያውቀውም፣ ማነው እሱን እንትና ዓሊም ያለው ሌላ እንዲህ እንዲህ የሚሉ ነገሮች አሉ። Really እነዚህ ሊቆሙ ይገባል። መጀመሪያ የዓሊምን ልክ ሊያውቀው የሚችለው ይሄ አክቲቪስቱ ብሎገሩ አይደለም፣ ሌላ መሰል ዓሊም ነው። የዕልሙንም ጥንካሬ የእውቀቱንም ከፍታ ሊመዝን የሚችለው ሌላ ተመሳሳይ አቅም ያለው ሰው መሆን መቻል አለበት። ስለዚህ እንደዚህ የዚህ አሁን ይሄ የዑለሞቻችንን ስም በማንሳት ስማቸውን የመመንዘር በመጥፎ ደግሞ በቅን ልቦና እንኳን አይደለም ስህተቱ፣ ታስቦ ሆን ተብሎ የሚደረጉ ናቸውና እና እንዲህ ያሉት ተግባራት መወገድ ስላለባቸው በረመዳን ጊዜ ብቻ አይደለም፣ በጦም ጊዜ ብቻ ሳይሆን ከጦም ጊዜም በኋላ ከእንዲህ ያሉ መጥፎ ተግባራት መታቀብ ሃይማኖቱ የሚያዘው ነው። እኛ ሃይማኖታችን ኢስላም፣ እስልምና ደግሞ ከሰላም የመጣ ነው፣ ከሰላም ጋር የተያያዘ ነው። ሰላም اسم من أسماء الله ነው። ከአላህ ስሞች መካከል አንዱ ሰላም ነው። የሰላም ባለቤትም አላህ ነው እና በሰው በማንነቱ፣ በብሔሩ፣ በቋንቋው፣ በእምነቱ መብቱ ሊጣስ ሊገሰስ አይገባም። ይሄንን ሙስሊሞች በአግባቡ ልንረዳና ከሌሎች ጋር በእርግጥ የኢትዮጵያ ሙስሊም ማህበረሰብ ሰው አክባሪ ነው። ከጎረቤቱ ጋር አብሮ ተስማምቶ ይኖራል። አሁን አዳዲስ የምናያቸው ክስተቶች አሉ። እነዚያ በእርግጥ የሚያሳዝኑ ናቸው። አንድ ሙስሊም የሌላውን ሰው ሐቅ የመጠበቅ ግዴታ አለበት። ግዴታው እዚህ በሕግ ስለሚጠየቅ ብቻ አይደለም፣ አላህ ፊትም ወደፊት እኛ ሙስሊሞች እንግዲህ ከሞት በኋላ ሕይወት አለ ብለን ነው የምናምነው። ትንሣኤ ሙታን የሚባል ነገር አለ፣ ባዕስ፣ ሐሽር፣ ነሽር የሚባል ነገር አለ እና በእነዚህ ጊዜያት አላህ ፊት እንቀርባለን። ሒሳብ አለ፣ ዒቃብ አለ፣ ቅጣት አለ፣ ሰዋብ አለ፣ ምንዳ አለ፣ በጎ ምንዳ። ስለዚህ ያን ጊዜ ብቻ ፍርድም ይሄ በአዱንያው በዚች በቅርቢቱ ዓለም በመንግስት ሕግ መሰረት ለፍርድ መቅረባችን ብቻ አይደለም፣ አላህ ፊትም ስንቀርብ ይሄ ዛሬ የሰራነው ስራ አብሮን ተከትሎን ይቀርባል እና ምንድነው ከእንዲህ ያለ ከመጥፎ ስራ መታቀብ የግድ ነው ማለቴ ነው። ከዚህ ጋር እንግዲህ በተያያዘ አገራችንን ሰላም፣ የሀገራችንን አንድነት እንፈልጋለንና ያስፈልጉናል እነዚህ ነገሮች። አገራችን ሰላም ስትሆን፣ ህዝባችን አንድ ሲሆን ነው ሃይማኖትም ማክበር፣ መጾምም፣ ዒድም፣ ፍችም፣ በዓልም ምንም የሚለው ነገር ሁሉ የሚያምረው በሀገር ሰላም ነውና ተከባብሮ ተዋዶ ተፋቅሮ የሚኖር ህዝብ አላህ እንዲያደርገው በእውነት ከአላህ ልቅና በታች ከልዕልናው በታች ዝቅ ብለን ነው አላህን የምንለምነው። ይህን እንዲያደርግልን ነው ያለኝ መልእክት ይሄ ነው እንግዲህ።
بالعيد الله علينا علينا.
እሺ ተመልካቾቻችን፣ እንግዲህ ከፕሮግራማችን ጋር ጥሩ ቆይታ እያደረጋችሁ እንደሆነ ተስፋ አደርጋለሁ። በድጋሚ እንኳን ለ1442ኛው የኢድ አልፈጥር በዓል በሰላም አደረሳችሁ እያልን ሄሎ ኢትዮጵያ ኢንተርቴይንመንት ከአርትስ ቴሌቪዥን ጋር በመተባበር ይህን ልዩ የበዓል ፕሮግራም ይዞላችሁ ቀርቧል። ከበዓል ፕሮግራማችን ጋር ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ አደርጋለሁ። ፕሮግራማችን አላለቀም፣ እንደቀጠለ ነው። አሁን የጨዋታ ሰዓት ላይ ነው የምንገኘው። የተለያየ ሙያ ላይ ያሉ ባለሙያዎችን ሰብሰብ አድርገን ጥሩ የበዓል ቆይታ አሳልፈናል። ፕሮግራሙ እንደምትወዱት ተስፋ አደርጋለሁ። ከፕሮግራማችን ጋር አብራችሁን ቆዩ። በድጋሚ ኢድ ሙባረክ።